እንዴት ናችሁ? ተመልሻለሁ። እንግዲህ ዛሬ የመጣሁት ያው thumbnail ላይ እንዳያችሁት በቴሌግራም ላይ የነበረኝ ቆይታ share ላደርጋችሁ። ቴሌግራም ላይ ስላችሁ channel owner ማለት ነው። ላለፉት 7 ዓመታት ያክል ቴሌግራም ላይ የቆየሁት እና ብዙዎቻችሁ maybe channel owner ኦች ካላችሁ አይደሉም፣ ግን አብዛኛው ሰው ምንድን ነው እንደ ተከታይ ነው ቴሌግራም ላይ ብዙ ጊዜ ቆይታው የሚያደርገው። ቲክቶክ even በደንብ ከመታወቁ በፊት ቴሌግራም ላይ ነው እና የሚባለው እሱ አልተወራለትም። I think እስከማስበው ድረስ የነበሩ ቻናሎች እየተሸጡ ነው በጊዜ ሂደት ውስጥ የጠፉት። ታሳድጋላችሁ፣ ትሸጣላችሁ። ያን ነበር ስሰራ የነበረው። እኔ ብዙዎቹ ላይ ብዙ ቆይታዎች አድርጌያለሁ። Even social life ትቼ ነበር እነዚህ ቻናሎችን ስሰራ የነበረው እና social life ላይ ብዙ ጎበዝ አልነበርኩም። Because ብዙ time ኤን ቴሌግራም ላይ ነበር የዛኔ ስሰራ የነበረው ከ high school ጀምሮ even ማለት ነው ስነግራችሁ የነበረው። እና ለዛም ሆኖ ግን even make ያደርጉበት ነበር money። በዛውም ልክ ያጣሁት ነገር አለ ቴሌግራም አድርጉኝ ስሰራ ማለት ነው። እና ቴሌግራም ላይ የቆየሁት መጀመሪያ አካባቢ as a fan ነበረ። ልክ like ተከታይ ማብዛት አለ እስካሁን ወደ ስድስት ሰባት ቻናሎች አካባቢ ነበሩ። እዚህ በ7 ዓመት ቆይታ ውስጥ ያው ብዙዎቹ ተሽጠዋል ማለት ነው። ብዙ ጊዜ የነበሩት ቻናሎችን ለምሳሌ ኤክሳተስ የመዝናኛ ደሴ ነበረ፣ ማነው እዩካ ነበረ። በዛ time ታዋቂ የነበሩት የሆነ Entertainment ነበረ፣ ተኪማን Entertainment የሚለው I think ከፊት የሆነች ስም አለች forgot። ወደ 600,000 500,000 ነበራቸው ተከታይ። እነዚህ ነበር ታዋቂ ነበሩ። 433 ቲክቫ ምናምን አሁን ታዋቂ ነዋ፣ ግን በኋላ ነው የመጡት እነሱ። I think ነው that one። ወደ እኔ ስመጣባችሁ የመጀመሪያ ቻናል የነበረው ያው ሙዚቃ ህይወቴ ነው። ሙዚቃ ህይወቴ ሙዚቃ እንዴት provide አድርጎ የሚሰጥ ነበረ ቻናሉ። ያው እኔ admin ነበርኩኝ በዛ time ላይ የመጀመሪያ ነበረ። ከዛ በኋላ owner ማርክ ነበረ። አሁንም still እየሰራ ነው እሱ። እና በዛ time ነበር የጀመርኩት ከ almost 2009 10 አካባቢ ላይ ማለት ሰው time ክፍል እያሉ እና መጀመሪያ group እንሰራ ነበረ። የቻናሉ እንዴት ያሳደገው ዋይፋይ ላይ እየሄድን ምናደርግ ነበረ፣ like ሰዎችን join እናስደርግ ነበር እና ያው ሰው እንዲበዛልኝ በዛ ቀስ እያለ እያደገ ሄደ። ስናሳድግ አስተዳደግ ዘዴዎችን ምናምን ምናምን ብዙ እንደ time ኡ እየተቀያየረ መጥቷል እና በዛ time ሰው join እናስደርጋለን። ከዛ wave የሚባል ነገር ነበረ። Wave እንሰራ ነበረ ከሌሎች ቻናሎች ጋር cross እያደረግን በዛ መልኩ ነበር ያደገው ቻናል ነው። Per week like ስንት እስከ የዛኔ promotion የነበረው I think እነዚህ ቪማክስ የሚባሉት አይነቶች product ኦች ነበሩ በጣም ታዋቂ። የዛኔ በሳምንት እስከ 800 900 ነበር promotion። እና ቻይና ምንድነው ሜጋባይት የነበሩ ሙዚቃዎችን አውዲዮዎችን ወደ ኪሎባይት ይቀንሳል፣ በቅናሽ ማለት ነው። በቅናሽ ኪሎባይት ነው። Quality ያው ይቀንሳል still እንደዛ እያለኝ ነበር የሚለቀው። የሙዚቃ ግብዣ ነበረ፣ live እንደዚሁ ግብዣ እናደርግ ነበረ። Was different at that time። ከዛ promotion አለ፣ ማስታወቂያ የራሳችን monetization ምናምን አይታወቅም የዛኔ። በዛ መልኩ ነበረ የጀመረው እና ልክ ቻናሉ ወደ 132,000 አካባቢ ነው እንደዛ ሲደርስ ያው ማለት ትንሽ ጓደኛዬ እንትን አላውቅም ነበርና አስፈልጎት ነበርና ተሸጠ ማለት ነው። On the other side በዛው ጎን ላይ አንድ እየጀመርኩት ነበረ። እሱም ጣፋጭ ትረካዎች የሚሰኝ ቻናል ነበርና በቻናል ላይ ትረካዎች ሁለተኛ ቻናል ማለት ያኛው ነበርኩኝ፣ ግን like እንደ ተቀጣሪ አገልግሎት እና ብዙ experience ለመውሰድ ነበረ። ከዛ ሁለተኛው የራሴ ቻናል የሚለው ጣፋጭ ትረካዎች ነበረ። የተለያዩ ትረካዎችን ነበረ የምንሰራው። አሁን መጀመሪያ አካባቢ የሌሎች ትረካ ነበረ እየቆረጥን ማለት ነው። ጥበብ ነክ ነገሮች post ኦች ነበረ የምንለቀው። ከዛ ወደ 20,000 ምናምን እንደዛ ተጠጋች። እዛ ትንሽ ታድግ የራሴን ትረካ ጀመርኩ ማለት በራሴ አስባችሁታል። እና በራሴ ትረካ ሎጎ ካለ I don't know እስኪ share አደርገዋለሁ። ከዛ ወደ 20,000 አካባቢ ስትጠጋ መተረክ ጀመርኩ። በየሳምንቱ የተለያዩ ትረካዎች ድምፅ ኑሮኛ አይደለም ግን የምችለውን ያክል ሞክሬ ነበር በዛ time። እና ቻናሏ እያደገች ሄደች። ያው እንግዲህ እኔም ወደ 20 አካባቢ ስደርስ እንደዛ ሸጥኳት ማለት ነው። ቻናሏ ካደገች በኋላ ከዛ ሶስተኛ ቻናል የነበረው ደግሞ I think የስፖርት ቻናል ሳከር ስፖርት የሚባል ቻናል ነበር። ሳከር ስፖርት ወደ እሷ ሌላ ቻናል ከሌላ ሰው ላይ ገዝቼ ነበር የጀመርኩት። ማሳደግ ትችላላችሁ፣ ከሌላ ሰው መግዛት ትችላላችሁ።
ሶስተኛዋን ከሰው ላይ ገዛኋት እና ወደ 30,000 አካባቢ ነበረች። የስፖርት ቻናል by the way ከሁሉም ቻናል በላይ active ሆናችሁ መከታተል ያለባችሁ ቻናል ነው። Even ለ post ማለት ነው። ሰዓት አይመርጥም። ማንኛውም time ላይ ለቁ ትችላላችሁ። Even ጨዋታ ካለ። እና እሷን ብዙም አልቆየሁም። ወደ 4 ወር ምናምን አካባቢ ቆይታ እና እሷም እንደዚህ ተሸጠኝ ማለት ነው። Soccer ስፖርት ሶስተኛው ቻናል የነበረው። ከዛ በኋላ ያው ሶስተኛ፣ አራተኛ እና አምስተኛዎቹ ያው የዘውጋቸው ወጣ ያለ ቻናሎች ስለነበሩ ባልጠቅሳቸው መርጣለሁ። ስድስተኛው ቻናል የነበረው የሙዚቃው ቻናል በጣም ተወዳጅነት ነበራት እና የእሷን ዘውጌ ነበር ለመመለስ ስሞክር የነበረው፣ because የዛን የነበረው ነግራችኋል። በጣም ደስ የሚል ነበረ። ሰው ይገባበዛል። ብዙ ሰው like እንደ ሬዲዮ አስባችሁታል። Yeah፣ እንደዛ ነበር የነበረው እና እሷን ለመመለስ ሞከርኩኝ። ተጨማሪ ደግሞ በጎን ሌላ ቻናል ጨመርኩ። የማራኪ English የሚል ቻናል ነበር የተከፈተው። ያ ቻናል እንግዲህ የእንግሊዝኛ ቋንቋ ላይ ነበረ focus አድርገን ሲሰራበት የነበረው። ብዙ ሰዎችን ለማገዝ ሞክሬያለሁ። የዛ time ላይ ብዙ ቆይቷል እና አካባቢ ድረስ still እኔ ጋር ነበረ። ብዙ የእንግሊዝኛ ቋንቋዎች live stream የገባ እንትን ነበረ እና እነዚህ ቻናሎች ናቸው ብዙ ቆይታዎች ያደረኩባቸው የነበሩት እነዚህ ማለት ነው። ምንድን ነው ታዲያ ሀሳቡ የቪዲዮ ካላችሁን፣ ያው ስለ ቴሌግራም ብዙ ጊዜ ቆይታ እንደማድረግ መጠን ከዛ በፊት የነበሩ በጣም ብዙ owner ኦች አሉ ብያችኋለሁ። ግን ምን ይመስላል እንደ owner ሆናችሁ አንድ ቻናል ለማሳደግ ጠቃሚ የሆኑ ቻናሎች ሊሆኑ ይችላሉ። ቴሌግራም ላይ ያሉ ማለት ነው። ታዋቂ፣ ጠቃሚ፣ በጣም ህይወት ለዋጭ ነው፣ ግን ያን ያክል ያልተወራላቸው ብዙ ቻናሎች አሉና suggest ማድረጋቸው ይሆናል እነሱን። እንግዲህ እነዚህን share ለማድረግ ሞክራለሁ። ለወደፊቱ channel owner ኦች አንዳንድ ጓደኞች አሉ፣ እነሱን ለማቅረብ ሞክራለሁ በምችለው አቅም። ስለዚህ ሌላኛው ዘዴ ይሄ ነው guys። So till next time፣ በቀጣይ እስክንገናኝ በዚህ playlist ይመቻችሁ። ቻው።